መሪዎች አምስታችሁ ትቆሙልኝና ብዙ ብል ደስ ይለኝ ነበር፣ ግን ካለን ሰዓት አንጻር የግድ መቆጠብ ስላለብን ነው እና ብዙ ፕሮግራሞች ስላሉን እንግዲህ እነዚህ የምታያቸው መሪዎች ናቸው። ይህንን ሁሉ ሕዝብ ተሸክሞ በብዙ ነገር በመውጣት በመውረድ ሲያገለግሏቸው የነበረው እና ይኸው እነሱ ናቸው ፋይናንሱን የያዙት፣ እነሱ ናቸው አስተዳደሩን የያዙት፣ እነሱ ናቸው መንፈሳዊ ፕሮግራሙን የያዙት፣ counsel የሚያደርጉት እነሱ ናቸው። ብዙ አይነት ሸክም የቤተክርስቲያን ብዙ አይነት ሸክሞችን ተሸክሞ አብረዋቸው የቆዩት እነዚህ ወንድሞች ናቸው እና ዛሬ ግን እግዚአብሔር ይመስገን ቀን በርቶላቸዋል። እግዚአብሔር ይመስገን ቀን በርቶላቸዋል። እሱም ደግሞ አሁን የምታርፉበት ጊዜ ነው። የምታርፉትም ደግሞ እግዚአብሔር ይመስገን ሽማግሌ ሰጥቷቸው እናንተ አሁን ቀጥ ብላችሁ በመንፈሳዊ ነገር በርቱ። ምንም አታስቡ። ወንጌልም ወንጌላዊም እንደ ወንጌላዊነቱ ከዚህ ሰፈር ተነስቶ እስከ ምድር ጫፍ ወንጌልን ይዞ ይሩጥ። እናንተ በእግዚአብሔር በሰጣችሁ ቃል እንደ እግዚአብሔር ቃል ተገለጡ፣ እንደ እግዚአብሔር ቃል ተራመዱ። ምንም የሚያሳስባችሁ ምንም የሚያስጨንቃችሁ ነገር አይኖር። የእግዚአብሔር ቃል እንደሚያዘው እናንተ የእግዚአብሔርን ቤት አገልግሉ። እግዚአብሔርን ቃል ይዛችሁ እንደ መንፈሳዊ ሰው እሩጡ። በዚህ ሰፈር አትገደቡ። ሂዱ፣ ውጡ፣ ለዓለም ብቁ። በዚህ ተባረኩ። እናንተን እንደዚህ በብዙ ስራ አስረናችሁ ስለቆየን ያ ደግሞ ጊዜ ስለነበረ እና ጊዜ የግድ እኛ እስክንወለድ ነበርና ዛሬ ሽማግሌ ቦርድ መጥቶላችኋል። አናግዳችሁም። በደንብ ሄዳችሁ እንድታገለግሉ እንፈታችኋል። አሁን የእናንተ የእረፍት ጊዜ ነው። እናንተ ተፈታችሁ በነፃነት የምታገለግሉበት ጊዜ ነው እና እሱን ጊዜ እግዚአብሔር አምጥቶላችኋል። እንኳን ደስ አላችሁ። 5 ዓመት ሁሉን ነገር ሆናችሁ አሳልፋችኋል። ሽማግሌ ቦርድ እስከሚመጣ እስከሚወለድ ይሄ ትውልድ እስኪመጣ ነበረ። ሁሉን መስመር የሚያስይዙ የበረቱ በጣም አይናቸው የበሮች መጥተውላቸዋል። አይደለም ለመሪዎች ለሕዝብ ይተርፋሉ። ስለዚህ እግዚአብሔር ደግሞ ነቢይን ለዓለም ይሂድ፣ ፓስተርም ለዓለም ይብቃ፣ ወንጌላዊም ለዓለም ይብቃ፣ አስተማሪም ለዓለም ይሩጥ፣ apostle ም እንደ apostle ነቱ ከዚህ ሀገር ይሂድ ያገልግል። አሁን የምንይዛችሁ ጊዜ ሳይሆን እንደናንተ አይነት ደግሞ የእናንተን ራዕይ ይዘን እኛ የምናስቀጥል ነው። እግዚአብሔር ደግሞ በዚህ ይባርከናል። ስለዚህ ዛሬ ደግሞ እናንተን ልናሳርፍ እኛ መጥተናል። እናንተ እረፉና አገልግሉ። መንፈሳዊ ነገርና መንፈሳዊ ነገር ላይ ብቻ አተኩሩ። በምንም ነገር በቤተክርስቲያን እንዴት ትሆናለች የቤት ኪራይ ምናምን ምናምን አታስቡ። እኛ እንሸከመዋለን። እናንተ ብቻ የእግዚአብሔርን ቃል እየሰማችሁ ይሄን ህዝብ ይሄን የተጠማውን ህዝብ መግቡ። እግዚአብሔር እንደሰጣችሁ አደራ እሩጡ። እኛ አለንላችሁ። ምንም የሚከብዳችሁ የሚያስቸግራችሁ ነገር አይኑር። እናንተ ብቻ መጽሐፍ ቅዱሳችሁን እየገለጣችሁ አብሉን፣ እየፈተፈታችሁ ስጡ። እናንተ የእናንተን ጽድት ያለ ያረፈ አገልግሎት መብላት መጉረስ ናፍቀናልና እናንተ እረፉ። እግዚአብሔር በዚህ ዘመናችሁን ይባርክ። አመሰግናለሁ። ቁጭ በሉ። ይረፉ አይደል? ቅር ያለ አለ? ምክንያቱም ዛሬ በፈረሰው ቅጥር የሚቆም ሽማግሌ ከመጣ እነሱ ቢያርፉ እኛ ይበልጥ እንጠቀማለን። በጣም የሚያሳዝነው አንዳንድ ሚስጥሮች ብነግራችሁ ታዝናላችሁ። ብዙ 5 5 ሺህ ብር እያዋጡ የ sound system ኦችን እየገዙ እርስ በርስ እንትን እያሉ ነው እዚህ የደረሱት እና ዛሬ ግን እናንተን እግዚአብሔር ስለሰጠን ደግሞ እነሱ ያርፋሉ። ከዛ እኛ ደግሞ በተራችን እንሮጣለን። እኛ ደግሞ በተራችን ወንጌልን ለሚቀጥለው ትውልድ ይዘን እንሄዳለን። ስለዚህ እነሱ ማረፍ አለባቸው። እኛ ጽድት ያለ ንጹሕ የእግዚአብሔርን ቃል እየሰማን እንቀጥል። በቤት ኪራይ መሳቀቅ የለባቸውም። በመሬት ግዢ ማሰብ የለባቸውም። አይደል? ትስማማላችሁ? ስለዚህ መሬት ለመግዛት እንግዲህ እነዚህ የሚያሳርፉ ሰዎች እነማን ናቸው ካላችሁ በጣም የተከበሩና በጣም የምወዳት ኮማንደርን ወደዚህ ጠራ። ቀጣይ ደግሞ ሽማግሌ አቤን ወደዚህ እጠራለሁ። ወንድም ሲሳይ ወደዚህ እጠራለሁ። ወደዚህ።
ያለነው የሽማግሌ ቦርድ እኔንም ጨምሮ አንድ የሽማግሌ ቦርድ ባለው የሀገሪቱ ሁኔታ መምጣት ስላልቻለ ነው። ታውቁታላችሁ፣ ወንድማችን ቤኩማ መገኘት ስላልቻለ ነው እና እሱም ያው ስላስፈቀደ ነው። እኛ አሁን እዚህ የምታዩን የሽማግሌ ቦርዶች ደግሞ ያለውን ነገር ጥንቅቅ አድርገን በመስራት በምንም አይነት ነገር እንድታስቡ አንፈልግም እና ያለውን ነገር እንሰራለን። እነሱ መንፈሳዊ ነገር ሲሰሩ እኛ ደግሞ የአስተዳደሩ ጉዳይ እንሰራለን። እነሱ ወደፊት ሲሄዱ ደግሞ እኛ አንዳችን መሰላል፣ አንዳችን መቋሚያ፣ አንዳችን የሆነ ነገር እየሆነ እነሱ እናስፈነጥቃለን። በዚህ ሰፈር እንዲቀሩ አንፈቅድም። እነሱ ይሂዱ፣ ያገልግሉ፣ ለብዙ ትውልድ ይብቁልን እና እነሱን እንደዚህ ጠርቻለሁ። በጣም የተወደዱ እግዚአብሔር ዘመናቸውን ይባርክ። እኔ ከሽማግሌ ቦርድ አንድ ነገር መናገር ፈልጋለሁ እና አንዳንድ ጉዳዮች ሲገጥሙን እኔ በማይበት መነጽር ኮማንደር አታይም፣ ኮማንደር በምታይበት መነጽር ደግሞ አንትዬ አያይም እና ሁሉም በተለያየ አይነት ነገር ነው የሚያዩት እና በጣም ይገርመኛል የሚያዩበት መንገድ እና እኔ ራሴ ሳላውቀው ውስጥ እየተሰራው ስለሆነ አንድን ነገር በሰባት በስምንት አይነት ነገር ነው የሚያዩት። ሁሉም አይናቸው የተለያየ ስለሆነ ነገሩን ሳናውቀው አብስለን አንጥረን ነው የምናወጣው ነው። በጣም ይገርመኛል። እግዚአብሔር እንደዚህ አይነት ሰዎች ስለሰጠን እግዚአብሔር ይመስገን። ካላስቸገርኩኝ አሻሮች እቺ ነገር ትንሽ ጠና ብታደርጉልኝ። ሽማግሌዎች እንግዲህ ዛሬ ለመሪዎች አንዳንድ ስጦታዎችን ይዘውላቸው መጥተዋል። ቤተክርስቲያኑን ወክለው ነው የቀረቡትና በጣም የምንወድህ የምናከብርህ የቤተክርስቲያናችን ባለራዕይና መስራች የሆንከው ይህንን ራዕይ ተሸክመህ እስከዛሬ ወደዚህ ይዘህ ስለመጣህልን ከእግዚአብሔር ድምፅ ሰምተህ ደግሞ ተቀብለህ ለዚህ ስላበቃኸው ስላንተ እግዚአብሔር እናመሰግናለን። እግዚአብሔር ዘመንህን በጣም ነው የምንወድህ። እኔም ብቻዬን እወድሃለሁ። አሁን ግን እንደ ቤተክርስቲያን መሪ እንደ ሽማግሌ ግን በጣም ነው የምንወድህ። እግዚአብሔር አንተን ስለሰጠን እጅግ አድርገን እናመሰግናለን። አሁን የምታርፍበት የእረፍት ዘመን መጥቶልሃል። ወደ ፈለግከው ሀገር እየሄድክ ማገልገል ትችላለህ። ፈቅደንልሃል። እግዚአብሔር ደግሞ እዚህ ያሉትን አገልጋዮች ሰጥቶናል። እኔም እንደ ሚስት ፈቅጃለሁ። ለእኔና ለልጆች ያታስብ። የፈጠራቸው እግዚአብሔር ይመግባቸዋል። አንተ ደግሞ የተፈጠርክለት ለእግዚአብሔር ዓላማ ደግሞ ሩጥ። ዛሬ አንተን ልናመሰግን እንደገና ደግሞ አንተን እግዚአብሔር ስለሰጠን በዚህ አጋጣሚ ልናመሰግን እንፈልጋለን እና ካላስቸገርን ከታላቅ አክብሮት ጋር ወደዚህ በቀጣይ በጣም የምንወደው የምናከብረው ብዙ ለዚህ ቤተክርስቲያን ዋጋ የከፈለውን ሐዋርያው ወንደሰንን ወደዚህ እጠራለሁ። በመቀጠል በጣም የምንወድህ የምናከብርህ ፓስተር ወንድሙ ደግሞ ሲመጣ እፈልጋለሁ። ፓስተር ጸደቀ ከዱና ነው ለዚህ አገልግሎት የመጣው። እሱንም ወደዚህ ጋብዛለሁ። በጣም የምንወድህ የምናከብርህ ወንጌላዊ ደግሞ ወደዚህ ትመጣለህ። ጨርሰዋል። በጣም የምንወድህ የምናከብርህ በጨዋታዎችህ በጣም ደስ የሚለን እግዚአብሔር ዘመንህን ይባርክ። አስተማሪ ግርማ ወደዚህ ነው። እግዚአብሔር ዘመናችሁን ይባርክ። ከሽማግሌዎች እና ቤተክርስቲያንን ወክለው ደግሞ ለእናንተ ስጦታቸውን ይዘው መጥተዋል። በጣም የምንወዳት ኮማንደር በጣም ለምንወደው ነቢይ ትሰጥልናለች። በመቀጠል ደግሞ ቤተክርስቲያን ደግሞ ለአንዳንድ ወጪ እንዲሆናችሁ ብላ ደግሞ ቤተክርስቲያን ይሄንን ስጦታ ሰጥታችኋለች። ኮማንደር ስጥ። በመቀጠል በጣም የምንወድህ ሐዋርያው እግዚአብሔር ዘመንህን ይባርክ። ላደረጋችሁት ውለታ ይሄ ቢያንሳችሁም ግን እንደ ቤተክርስቲያን ደግሞ ይሄን ማድረግ ተገደናል እና ለእናንተ መኪና ብንሰጣችሁ ደስ ይለናል። እግዚአብሔር ደግሞ በቅርብ ያደርገው። በጣም ለምንወደው መኪና እኮ ነው።
በጣም የምንወደህ ሐዋርያው፣ እግዚአብሔር ዘመንህን ይባርክ። አቤ ለሐዋርያው ይሰጥልናል። ይህም ተመሳሳይ ለአንዳንድ ወጪ እንዲሆናችሁ ነው። ቺን ተቀበሉ። በጣም ነው ፓስተር፣ እኔ በጣም ነው የምወድህ እና እናመሰግናለን። አንተንም በጣም የምንወደው የምናከብረው ከዶላስ እየመጣ የሚያገለግለን ደግሞ ፓስተር ጸደቅን ደግሞ አንትዬ ይሰጥልናል። በጣም የምንወድህ፣ እግዚአብሔር ዘመንህን ይባርክ። እንደ ቤተክርስቲያን ብዙ ነገር ከፍለህልናል፣ ብዙ ነገሮችን ሸፍነህልናል። እግዚአብሔር ዘመንህን ይባርክ። ወንጌላዊ ደግሞ ቶማስ ይሰጥልናል። አስተማሪ ግርማ፣ እግዚአብሔር ዘመንህን ይባርክ። እግዚአብሔር ቀሪ ዘመንህን በፍሬያማነት ይባርክህ። በጣም ነው የምንወድህ። እሱን ደግሞ እኔ እሰጥሃለሁ። እግዚአብሔር ዘመናችሁን ይባርክ። ቀሪ ዘመናችሁ የተባረከ ይሁን። እሺ፣ ይከፈት። አሁን ይህችን ዓመት በአዲስ ዓመት በአዲሱ ይሄ ስድስተኛውን ዓመት እንግዲህ እየፈተፈቱ ሊያበሉ ዝግጁ ናቸው። ይኸው ክትፎ ሰርተናል። ወደ ስራ ነው እንግዲህ። በጣም ነው የምንወዳችሁ። እግዚአብሔር ዘመናችሁን ይባርክ። እናንተን ለመለየት ፈልገን ሳይሆን special ይሁን ብዙ ዋጋዎችን በመክፈል አብሮን የነበረው ደግሞ ከእነሱ ውስጥ እንግዲህ መምረጥ ባልፈልግ ደስ ይለኝ ነበር፣ ግን በጣም ስለምወደው እና በጣም ስለማከብረው በሱ ደግሞ ብዙ ስለተጠቀምን ከቤተክርስቲያን ትንሽ ስጦታ አዘጋጅተናል። እሱም የአንገት ሐብል ነው። እንዲሰጥ የምፈልገው ደግሞ ለፓስተር። የአንገት ሐብል ነው የተዘጋጀለት። እሱም ደግሞ በቤተክርስቲያኑ ባለራዕይና መስራች በሆነው በነቢይ ጀፍ እንዲያደርግለት።
ጌታ ይባረክ። አንድ የሆነ ነገር ስላለ ነው እና ሰሞኑን አስብ ነበር እንዴት እንዳለፈን እና ፓስተርን በጣም ውስጤ ሁሉም በጣም በትልልቅ ዋጋ መክፈል ነው ያለፈ ነው። እሱን ሌላ ጊዜ በመጽሐፍ ይደርሳቸዋል። ጌታ ይባላል። ጊዜ ይመጣል፣ ይጻፋል። አሜን አላላችሁም? ነገር ግን አንዴ ምን ተፈጠረ? ሁሉም ነበር የምንሰራው እና ፓስተር ተዋት ወይ ጣለ። ምን ተፈጠረ? በደንብ ልብ ብላችሁ እንድሰሙኝ እፈልጋለሁ። እና አንዴ የዛሬ 2 ዓመት 3 ዓመት አካባቢ ነው እና ፓስተር ነው ሁሉንም ገንዘብ ቆጣሪ እሱ ነው። ሁሉን በሁሉ ሆኖ የሚይዘው እሱ ነበር እና አንድ ሰው ወርቅ ስጦታ ሰጠ። ወርቅ ስጦታ ሰጠና በቃ ወስደን ለቤት ኪራይ እንዲሆን ተሽጦ ይከፈል አለ እና ያኔ ቤት ኪራይ እንደተባለው የለንም ገንዘብ እና በጣም በጥንቃቄ ነበር ሁሉ ነገር እንትን የሚባለው እና ጠዋት ስንመጣ እኔና ፓስተር ወርቁ ጠፋ፣ የት እንደገባ እና እኔና ፓስተር ነው ተፋጠጥን። ቁጭ ሌላ ሰው አላየን። እኛ ዝም ብንልም እኮ እንችል ነበር። ፈራን እግዚአብሔር በቃ አላበን፣ ጨነቀን፣ ምን እናድርግ? በቃ ጌታ አዋቂ ነው ምናምን ተባባልን እና በቃ አትጨነቅ ተባብለን ተለያየን። Finally ምንም እንትን ሳይል እኔን ሳያማክር አንገቱ ላይ ያለው ወርቅ የራሱ ሸጦ ነብዬ እኔ ሸጬ ይኸው ብሩን ተካው፣ በእኔና በአንተ ይቅር፣ በቃ ጌታ አዋቂ ነው ብሎ የአንገቱን የራሱን ማለት ሽጦ ተካ እና እኔ በጣም ውስጤ shock አደረገ። ጌታ ሆይ በቃ ምናምን በቃ በዚህ ማለፍ ካለብኝ ከዚህ በላይም ዋጋ ከፍላለሁ አለ። እና ምን አይነት ታማኝነት ነው ይሄ? ቤተክርስቲያን ገንዘብ ላይኖራት ይችላል። ያደግንበት ቤተክርስቲያን 16 16 ብር ሁሉ አዋጥተን ቤት ኪራይ የተከፈለበት ዘመን አስታውሳለሁ። ምን አይነት መሰጠትና ታማኝነት ነው! የራሱን ወርቅ ሸጦ መጥቶ ከዛ ከፈለው ማለት ነው። ከከፈለ በኋላ ተክተነው በቃ በእኔና በሱ ቀርቶ ሄደ። ጌታ ይባረክ። ከዛ ከሆነ ቀን በኋላ ወድቆ አገኘ ነው እዛው። እንዲህ ተባባልን። አየህ እግዚአብሔር ላይ ነበር፣ አየን እግዚአብሔር። ክብሩ ለኢየሱስ ይሁን። ግን በዛ ውስጥ ዛሬ ላይ ቆመ ብዬ ሳይ እንዲህ አይነት የእግዚአብሔር እውነተኛ ባሪያ በምድር ላይ ማግኘት እናንተ መገልገል እንጂ አገልጋይ ሆናችሁ ስላላያችሁት ብዙዎቻችሁ ማለት ነውና ስለ ፓስተር ጌታን ሰሞኑን ያን ትዝ ብሎኝ ማመስገን ጀመርኩ። ለወንድሞች የምነግራቸው ትላንትናም አውርተን እግዚአብሔር እንደዚህ አይነት ወንድም አባት የሚሆን ታላቅ የሚሆን ታማኝነቱ የታየ እያልኩ ጌታ ማለት እና ስለ ታማኝነት እግዚአብሔር ዋጋ ይክፈል እና ዛሬ ይሄ ስጦታ ሲሰጥ ይሄ ብር ነው። ነገ ግን ትልቅ ወርቅ ገዝተን እንሰጣለን እና ዛሬ እናከብርሃለን ብላችሁ እናከብርሃለን። ያስቀጥል እስከ መጨረሻ አሜን። እና ዛሬ ይህንን ስናደርግ ለእኔ ሁሌ አንገት ላይ ሲታይ የታማኝነት ምልክት ነው። ይሄ ደግሞ በቤተ ክርስቲያን እውቅና ተሰጥቶ ያለፍክበትን መንገድ እንወድሃለን፣ እናከብርሃለን። አንገትህ ላይ ይሄን ሲታይ ታማኝነት ምልክቱ ነውና ወደፊትም ስታዩ ታማኙ ባሪያ እያላችሁ ሃሌሉያ። እንወድሃለን፣ እናከብርሃለን። ኑርልን ረጅም ዕድሜ ከብዙ ልጆች ከብዙ ነገር ጋር በኢየሱስ ስም አሜን። ቆመን እያጨበጨብን ከአንገቱ ላይ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ብዙ ብል ደስ ይለኝ ነበረ።
ራሴ ሆዴ ባሴ ሰው ነው። አሁን ወደ ቀጣይ ፕሮግራም ብንሄድ ይሻለናል። Usher ኦች ላስቸግራችሁ፣ ኬክ እስቲ ቢቆርሱ ምን ይላችኋል?